በድብቅ የቀጠለው የህወሓትና የኤርትራ ጦር ውጊያ ህወሓት ሰራዊቱን እያስፈጀው ነው። በህወሓትና በኤርትራ ጦር መካከል በየዕለቱ ከፍተኛ ውጊያ እየተደረገ እንደሚገኝ ከቦታው የሚወጡ መረጃዎች ያመለክታሉ። ሆኖም ግን ከሁለቱም ወገን ስለ ጦርነቱ የሚሰጥ መግለጫ የለም። አልፎ አልፎ ብቻ አንደኛው በአንደኛው ላይ ትንኮሳ እያደረገብኝ ነው፣ ልብ አድርጉልኝ ከማለት ውጪ በትክክል ቦታው ላይ እየተፈጠረ ስላለው ከባድ ውጊያ የሚሰጥ መረጃ የለም። ለሰዓታትና ለቀናት እየተቋረጠ የሚጀምረው ጦርነት ደም አፋሳሽ ሆኗል። በሽራሮ፣ በአድዋ፣ በራማ፣ በአዲ ጸጸር፣ በዛላምበሳ እንዲሁም ከሱዳን በመነሳት ደግሞ በኢትዮ ኤርትራና ሱዳን ድንበር አቅጣጫም ጦርነቶች እየተደረጉ ነው። በተለይም በሽራሮና በአድዋ አሁን ድረስ በርካቶች የሞቱበት ውጊያ እየተደረገ ነው። በትግራይ የሚገኙ ሆስፒታሎች ከዚህ ጦርነት በሚመጡ ቁስለኞች እንደተጨናነቁ መረጃዎች ያመለክታሉ። ጦርነቱ በቀላል ትንኮሳ ወይንም በከባድ መሳሪያ ልውውጥ የሚጀምር ሲሆን ቀስ በቀስ ወደ የእጅ በእጅ ውጊያ ተቀይሮ በህወሓት ላይ ከፍተኛ ውድመት እያደረሰ ነው። በተለይም ቀደም ሲል የህወሓት ኃይሎች በራማ በነበረው ጦርነት በኤርትራ ጦር ላይ የተወሰነ ጉዳት ማድረሳቸውን ተከትሎ የኤርትራ ጦር መራራ እርምጃ እየወሰደ ነው። በዚህም በህወሓት ላይ ጠንከር ያለ ኪሳራ እየደረሰ ነው። በትላንትናው ዕለት እንኳን በሽራሮ ግንባር በተደረገው ውጊያ የበርካቶች ህይወት አልፏል። ህወሓት በቆሰቆሰው በዚህ ውጊያ በተለይም በርከት ያለ የትግራይ ወጣት ረግፏል። ህወሓት ውጊያው ሲበረታበት በወልቃይት ዛሪማ የነበሩት ከባድ መሳሪያዎችን ሁሉ ወደ ሽራሮ ግንባር በመውሰድ ጦርነቱን ለማጋጋል ሞክረዋል። ህወሓትና በኤርትራ ኃይሎች መካከል ብልጭ ድርግም እያለ የቀጠለው ውጊያ በአሁኑ ሰዓት ተባብሶ ህወሓትን ጭንቅ ውስጥ ከቶታል። ህወሓት አሁንም በተለያዩ ግንባሮች የነበረውን ኃይሉን ወደ ኤርትራ ግንባር እያጓጓዘ ነው። በቅርቡ በቆቦ ግንባር የነበረውን ኃይሉን ሳይቀር ወደ ዛላምበሳ ወስዷል። በአፋር የነበረውን ኃይሉን እንዲሁም ከወልቃይት የተወሰነውን ኃይሉን በመቀነስ ወደ አድዋና ሽራሮ ግንባሮችም ወስዷል። አሁን ላይ ህወሓት ትኩረቱን ሙሉ ለሙሉ በሚባል ደረጃ ወደ ኤርትራ አዙሯል። ወልቃይትን ከመያዝ ይልቅ ቀይ ባህርን መያዝ የተሻለ እንደሆነ ከነ አሜሪካ ሳይመከር የቀረ አይመስልም። በእርግጥ ህወሓት ትግራይ እንጂ ኤርትራ የምትባል ሀገር የለችም ብሎ ከተነሳ ሰነባብቷል። ይህ እብደቱ ገና ወደፊትም ዋጋ ያስከፍለዋል። ህወሓት በአማራ ክልል ተስፋ የቆረጠ ይመስላል። ፊቱንም ወደ ኤርትራ እያዞረ ነው። ህወሓት በኤርትራ ላይ ጥቃት እየሰነዘረ ያለው በኢትዮጵያ በኩል ብቻ ሳይሆን ከሱዳን በመነሳትም ጥቃት ለመክፈትና በአድዋ ሽራሮና በሌሎችም ግንባሮች ምሽግ ይዞ እየተፋለመ የሚገኘውን የኤርትራ ኃይል ለመበተን እንቅስቃሴ አድርጓል። ህወሓት ከሱዳን አቅጣጫ በምዕራብ አርማጭሆ፣ አብድራፊ፣ በረከት፣ ረደምና በሱዳን ኤርትራ ድንበሮች ጦሩን አስፍሯል። ይሁን እንጂ የኤርትራ ጦር ለእያንዳንዷ የህወሓት እንቅስቃሴ በቂ የሆነ ምላሽ እየሰጠው ነው። ህወሓት የዘንድሮ የውጊያ እቅዱ የነበረው ኤርትራና ወልቃይትን መውረር እንደነበር የስለላ ተቋማት ያወጡት መረጃ አመልክተው ነበርም። ወረራውን ወደ ኤርትራ በዛላምበሳ ጾሮና፣ በራማ መንደፈራ፣ በባድመ ባረንቱ እንዲሁም በሽራሮ ባድመ ሁመራ አቅጣጫ ውጊያ ለመክፈት እቅድ እንደያዘ መረጃዎች እያመለከቱ ነበር። ከዚህ በተጨማሪ ከሱዳን ወደ ኢትዮጵያ በአማራ ክልል አቅጣጫ በመተማና ገላባት ወደ ወልቃይት እንዲሁም ከትግራይ በጠለምት አዲ አርቃይ ወደፊት የመግፋት እቅድ ነበረው። አሁን ላይ ግን ሙሉ ትኩረቱን ኤርትራ ላይ አድርጎ ዕለት በዕለት ውጊያ እያደረገ ነው። የህወሓት ከፍተኛ የጦር እቅድ በተለይም የአማራ ክልልንና የኤርትራን መገናኛ ኮሪደር ወልቃይትን ከትግራይና ከሱዳን በሚመጣ ኃይሉ መቆጣጠር አሊያም በዛላምበሳ አቋራጭ የአሰብን ወደብ መቆጣጠር ቁልፍ እቅዱ እንደሆነ ቀደም ተብሎ የተረጋገጠ ነው። አሁን የኤርትራውን መስመር የመረጠ ይመስላል። ህወሓት ከሁለቱ አንዱን ወይንም ከተቻለ ሁለቱንም በመቆጣጠር ከዓለም አቀፉ ማህበረሰብ ጋር ለመገናኘትና የጦር መሳሪያዎችን እንዳሻው ለማስገባት ምቹ ሁኔታ መፍጠር መሰረታዊ እቅዱ መሆኑን የኤርትራ ስለላ መስሪያ ቤት በቅርብ ይፋ አድርጎት ነበር። በየቀኑ በራማ፣ በሽራሮና በአድዋ ግንባሮች በሚነሱ ውጊያዎች በርካታ የህወሓት ሰራዊት እያለቀ ይገኛል። ቀደም ሲል ህወሓት በኤርትራ ጦር ላይ በተለይም በራማ በኩል ከፍተኛ ጉዳት አድርሶ ነበር። የኤርትራ ጦር እስካሁን ድረስ ራሱን እየተከላከለ ብቻ እንደሆነ ይነገራል።
ጦርነቱን ግን ማን ጀመረ የሚለው ጥያቄ ምዕራባውያን ለማዕቀብ ስለሚጠቀሙበት ከሁለቱም ወገን በአሁኑ ሰዓት ውጊያ ጀምሬያለሁ የሚል መግለጫ ለመስጠት የፈለገ የለም። የኤርትራ መንግስት ዓለም አቀፉ ማህበረሰብ ህወሓት ውጊያ እንደከፈተበት በደብዳቤ ቀደም ሲል አስታውቋል የሚሉ መረጃዎች አሉ። የኤርትራ መንግስት ህወሓት ላይ በአየርና በምድር የታገዘ ራስን የመከላከል እርምጃ እንደሚወስድም ሲያስጠነቅቅ ቆይተዋል። ምናልባትም ኤርትራ ዘመቻውን በይፋ የምትጀምር ከሆነ በአየርና በምድር ጥቃት የታገዘ ሊሆን የሚችልበት እድል ሰፊ ነው። አንድ የኤርትራ ሚዲያ በቅርቡ በአንድ ግንባር በነበረ ውጊያ ላይ ህወሓት 20 ሺህ ጦር ለውጊያ አሰልፎ እንደነበር ዘግበዋል። ሚዲያው ህወሓት ከሰሞኑ ከ20 ሺህ በላይ ወታደር አሰባስቦ ራማንና አዲስ ጸጸርን ሲቆርጥ ሙሉ በሙሉ ተሸንፎ የሞተውንና የቆሰሉትን ትቶ ሸሽተዋል። ምናልባትም የህወሓት ሰራዊትን አስከሬን በማህበራዊ ሚዲያ ላይ መለጠፍ አስፈላጊ አይደለም እንጂ ማሳየትም እንችላለን በማለት እጅግ ከፍተኛ የህወሓት እልቂት እንደነበር ዘግበዋል። በትግራይና በኤርትራ አዋሳኝ በተለይም በዛላምበሳና ራማ እንዲሁም ከፍተኛ የሆነ የተኩስ ልውውጥና ከፍተኛ ወታደራዊ ፍጥጫ መኖሩን የሚያመለክቱ መረጃዎች አሉ። ህወሓት ኤርትራ ልትወረን የሚል ግምገማም እንዳለውና አፋር የነበረውን ኃይሉን ቀንሶ በዛላምበሳና ራማ አካባቢ ላለፉት ቀናት ሲያሰፍር መቆየቱንም የተለያዩ መረጃ ምንጮች አረጋግጠዋል። የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ለአፍሪካ ህብረት ኤርትራ ልትወረን ትችላለች የሚል ስጋት እንዳላቸው ከሳምንታት በፊት በላኩት ደብዳቤ ላይ ጠቅሰው ነበር። አሜሪካን በቅርቡ ባወጣችው መረጃ ኤርትራ ከትግራይ ክልል አካባቢ ለቃ እንድትወጣ አስጠንቅቃ ነበር። ይህ የማይሆን ከሆነ ውጊያ ሊኖር እንደሚችል የአሜሪካ መግለጫ ጠቁሞም ነበር። አሜሪካ ያስጠነቀቀችው የኤርትራ ጦር ከባድሜ ጭምር ለቆ እንዲወጣ ነው። ይህ እንደማይሆን ደግሞ ኢሳያስ አፈወርቂ በዚያው ሰሞን ምላሽ ሰጥተው ነበር። ህወሓት የአማራንና የኤርትራን ህዝብ ዋና ጠላትነት በመፈረጅ ቀጣዩ የሽብር አቅጣጫ በሁለቱ ህዝቦች ላይ እንደሆነ በአባላቱ ስምምነት ላይ እንደተደረሰበት ብዙ ማስረጃዎች አሉ። ኤርትራ ህወሓት በዚህ ድርጊቱ የሚቀጥል ከሆነ እልቂት ሊፈጠር ይችላል ስትልም ቀደም ብላ አስጠንቅቃለችም። ህወሓት ኤርትራን በመውረርና በማጥፋት የራሱን የባህር በር ያላት ትግራይን የመመስረት ቅዠት ይዞ የትግራይን ህዝብ መከራ እያበዛው ነው። የህወሓት ውሳኔ እልቂት ያመጣልና ዓለም አሁን ላይ ኃላፊነቱን ይወጣ ስትል ኤርትራ የጠየቀችው ከወር በፊት ነበር። ቃታ መሳሳብ ከተጀመረ በኋላ ለሚፈጠረው እልቂት የኤርትራ መንግስት አንዲት ኃላፊነት እንደማይወስድም አስጠንቅቆ ነበር። ምዕራባውያን ለህወሓት በተለያየ መንገድ ስንቅና ትጥቅ በማቅረብ ለወራሪው ተባባሪ ሆኗል የምትለው ኤርትራ ምንም ይሁን የህወሓትን ኃይል የመመከት ብቃቱ አለኝ ትላለችም። የህወሓት ቅዠት ቀይ ባህርን መቆጣጠር ነው የሚሉት የኤርትራ ባለስልጣናት ከህወሓት ጀርባ አሜሪካ አብራ ለማሴር ተዘጋጅታለች። ህወሓት አሁንም ቢሆን ሙሉ ጦርነት አላወጀም። የኤርትራ መንግስት እንዲሁ የክተት አዋጅ አላወጀም። ይሁን እንጂ በኤርትራና ትግራይ አዋሳኞች ዕለት በዕለት የሚደረጉት ውጊያዎች ከፍተኛ የሆነ ውድመት እያደረሱ ይገኛሉ። ህወሓት ለዚህ ወረራው አስቀድሞ በኤርትራ ኃይሎች ጥቃት እየደረሰበት እንደሆነ ለዓለም አቀፉ ማህበረሰብ ፕሮፓጋንዳ ሲነዛ ቆይተዋል። ራሱ በለኮሰው ትንኮሳ ጉዳት እየደረሰበት የሚገኘው አሁንም ህወሓት ነው። ከሞት የተረፈው የትግራይ ወጣት አሁንም እየረገፈ ነው። በኤርትራ በኩል እያሰለፈ ያለው ሰራዊት አብዛኛው አዲስ ምልምልና የውጊያ ልምድ የሌለው መሆኑ በብዛት ጉዳት እንዲደርስበት አድርጎታል። ኤርትራ ጦሩ በከፍተኛ ተጠንቀቅ እንዲቆም ትዕዛዝ አስተላልፋ የነበረ ሲሆን ከዚህ በተጨማሪም በትግራይ ድንበር አቅራቢያ የሚኖሩ የኤርትራ ተወላጆች ለጥቃቱ እንዲዘጋጁ መልእክት አስተላልፋ ነበር። ህወሓት ያለውን ኃይል አሰልፎ በኤርትራ ላይ ከሌሎች አገሮች ተልኮ በመቀበል ወረራ ለመፈጸም እየተዘጋጀ ነው ሲል የተደመጠው የኤርትራ መንግስት ህወሓት ኤርትራን እንዲወር ከኋላው ነው የሚያዙት ኃይሎች አሉ፣ ሆኖም እኛም ተዘጋጅተንበታል፣ የሚመጣውን ሁሉ ለመቀልበስ ዝግጁ ነን ሲል ደጋግሞ አስታውቋል። የኤርትራ መንግስት ቃል አቀባይ አቶ የማነ ገብረ መስቀል የወያኔ ዓላማ ኤርትራን ማንበርከክና የባህር በር ያላትን ታላቋን ትግራይ መመስረት ነው፣ ለዚህ ነው እየወጋን ያለው የሚል መልእክት በቅርቡ አስተላልፎ ነበር። ስለሚደረገው ውጊያና ስለሚደርሰው ውድመት ከሁለቱም ወገን የሚሰጥ ግልጽ መረጃ የለም። የኤርትራ መንግስት ህወሓት እየወጋኝ ነው ሲል፣ ህወሓት በበኩሉ ጦርነት እየተደረገ አይደለም ሲል ይክዳል። ጌታቸው ረዳ ከቀናት በፊት ከዲደብሊው ጋር በነበረው ቆይታ እስካሁን ድረስ ከኤርትራ ጋር ውጊያ አልጀመርንም ሲል ተናግሮ ነበር። አቶ ጌታቸው ረዳ በኤርትራ በኩል ሲቪሎች ላይ ያነጣጠረ የከባድ መሳሪያ ድብደባ በተለያዩ ጊዜያት ቢኖሩም እዚህ ግባ የተባለ ጦርነት የለም ነበር ያለው። አሁንም የኤርትራና የአማራ ኃይሎች የትግራይ መሬቶች ተቆጣጥረው ይገኛሉ የሚለው ህወሓት ከክልላችን መውጣት ይኖርባቸዋል፣ ካልሆነ ግን ይህንን ለማድረግ የሚያስችለን ስራ እንሰራለን ሲል ዝቶ ነበርም። ህወሓት ጦርነቱን ከዚህ በፊትም ክዷል። በራማ በኩል የነበረውን ውጊያ በሚመለከትም እንዲሁ ክዶ ነበርም። ጌታቸው ረዳ በማህበራዊ ትስስር ገጹ ሻዕቢያ በራማ ምንም ውጊያ ሳይኖር በራሱ ድራማ እየሰራ የትግራይ ሰራዊት እንደሰራው አስመስሎ የሰራዊታችንን ስም ሊያበላሽ የለቀቀውን ቪዲዮ እያሰራጨን የሻዕቢያን ውሸት አናራግበው ነበር ያለው። በዚያ ግንባር የነበረውን ጦርነትም ክዷል። ህወሓት ከኤርትራ ጋር እያደረገ ያለው ውጊያ ሲበረታበት በአማራ ክልል በኩል የነበረውን ኃይሉን ወደ ኤርትራ ግንባር እያመላለሰም ይገኛል። ህወሓት ባለፉት ቀናት በአዲ አርቃይ፣ ዋልድባና ዋጃ አላማጣ የነበረውን ጦሩን ወደ ኤርትራ ዛላምበሳ ግንባር ወስዷል። የኤርትራው ፕሬዝዳንት ኢሳያስ አፈወርቂም ህወሓት የኤርትራ ምድር ከረገጠ የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ሲሉ አስታውቀዋል። ህወሓት የጋላቢዎቹን ተልዕኮ ተቀብሎ ለማስፈጸምና የኤርትራን ህዝብ አንገት በማስደፋት የባህር በር ለመያዝ ከፍተኛ ወታደራዊ ዝግጅት እያደረገ እንደሆነ እናውቃለን ያሉት ኢሳያስ፣ እኛ የወንበዴው ቡድን የሆነውን የህወሓትን ሰይጣናዊ ድርጊት ይዘን የምንከስበትና የምንወቅስበት አካሄድ አይኖረንም። የሽብር ቡድኑ ዝግጅቱን አጠናቆ ወደ ኤርትራ ምድር ከረገጠ ግን የቡድኑን አባላት ጠራርገን አርቀን የምንቀብርበት ጊዜ ሩቅ አይሆንም ብለው ነበርም። በአሁኑ ሰዓት ህወሓትና ኤርትራ በተለያየ ግንባሮች በየቀኑ ከፍተኛ ኪሳራ እያስተናገደ ያለው ውጊያ እያደረጉ ነው። አበቃን። መልካም ጊዜን ተመኘን።